ሻሎም። ይህ በ Seven Spirit ቴሌቪዥን እየተዘጋጀ የሚቀርብ የዕለቱ ቃል የተሰኘው የዛሬ የእግዚአብሔር ድምፅ ለእናንተ ምንድን ነው የሚለውን ነው። የእግዚአብሔር ቃል የሚሠራ ነው፣ ሕያው ነው። በዕብራውያን መጽሐፍ ላይ የሚሠራ ሕያው በሁለት ወገን የተሳለ ስለታም ሰይፍ ይላል። በሁለት ወገን እግዚአብሔር እንደሚሠራ እናውቃለን። ለጠላቶቻችሁ ፍርድንና መከራን፣ ለእናንተ ምሕረትንና በጎነትን ያደርጋል። የእግዚአብሔር ቃል ሕያው ነው። ጌታ ኢየሱስ ክርስቶስ ጠላታችንን በመስቀል እየገደለ የሰው ልጆችን እንዳዳናቸው እናውቃለን። ተቃዋሚዎቹን ከተሞቻቸውን እያፈረሰ ለእኛ ደግሞ ከተማን እንዳዘጋጀልን እናውቃለን። ስለዚህ የእግዚአብሔር ቃል ሕያው ነው፣ የሚሠራ ነው። ዛሬ የእግዚአብሔርን ቃል የማካፍላችሁ ትናንትና የእግዚአብሔርን ባህሪ ነው በዚህ ሳምንት የምናየው እንዳልኳችሁ፣ ዛሬ የእግዚአብሔር ባህሪ የሆነውን ብርሃን የሚለውን ቃል ከኔ ጋር እናያለን። እግዚአብሔር ብርሃናችን ነው። እግዚአብሔር ብርሃን ነኝ ብሎ ራሱን ለእናንተ አስተዋውቋችኋል። እግዚአብሔር ብርሃን ስለሆነ የዛሬ ቀንህ በጨለማ ውስጥ አያልፍም። እግዚአብሔር ብርሃን ስለሆነ ዛሬ ክፉ ወደ አንተ ሕልውና አይገባም። እግዚአብሔር ብርሃን ስለሆነ ዛሬ destiny ህን አጥርተህ ታያለህ። እግዚአብሔር ብርሃን ስለሆነ ዛሬ አሸናፊ ትሆናለህ። ዛሬ ላንተ የብርሃን ቀን ነው። ብርሃን የሚለውን ሐሳብ እስኪ በውስጥ መጀመሪያ ተመልከተው። ብርሃን ነው። የብርሃን ኃይል፣ የብርሃን ጉልበት፣ የብርሃን ምስጢር፣ የብርሃን ጥበብ፣ የብርሃን መገለጥ፣ የብርሃን የሕይወት ስርዓት ዛሬ እያሰላሰልክ ስትውል በአንተ ሕይወት ላይ ይገለጣል። ከዘፍጥረት መጽሐፍ ምዕራፍ 1 ላይ ስትነሱ እግዚአብሔር አምላክ ጨለማውን ገዥነቱን የጨለማውን ፍጻሜ ከእግዚአብሔር የተለየ መሆኑን ለማሳየት ጨለማና ብርሃን በአንድነት ተደባልቀው መኖር እንደማይችሉ ያውቁ ዘንድ ፍርድን ሲያደርግ እግዚአብሔር ዘፍጥረት ምዕራፍ 1 ቁጥር 2 ላይ እግዚአብሔርም ብርሃን ይሁን አለ፣ ብርሃንም ሆነ። እግዚአብሔርም ብርሃኑ መልካም እንደሆነ አየ። እግዚአብሔርም ብርሃንና ጨለማን ለየ ይላል። ዛሬ ምን እንደሚሆን ታውቃለህ? በአንተ ዙሪያ ያሉ የጨለማ ስርዓቶች ሁሉ በጌታ በኢየሱስ ስም ይለዩሃል። ጨለማ የሆነው ነገር ሁሉ በእግዚአብሔር ዛሬ የብርሃን ቀን ነው ብለዋልና፣ የብርሃን ቃል ታውጆልሃልና፣ ብርሃን ስለሆነ አምላክህ በአንተ ሕልውና ውስጥ መገኘት አይችሉም። እግዚአብሔር አምላክ ክፉዎችን ዛሬ ካንተ መንገድ ይለያቸዋል። እግዚአብሔር አምላክ ጠላቶችህን፣ የሚያሳድዱህን አመፀኞችን እግዚአብሔር አምላክ ካንተ ሕይወት ይቆርጣቸዋል። እግዚአብሔር ብርሃን እንደሆነ እያሰላሰልክ እያሰብክ ቀኑን ሙሉ በዚህ የቃሉ መገለጥ ብርሃን ይሁን አለ፣ ብርሃን ይሁን አለ፣ ብርሃን ይሁን አለ እያልክ ስታስብ ሕይወት በአንተ ዘንድ አዲስ ምዕራፍ ትጀምራለች። ስለ ብርሃን ሲናገር ስለ አዲስ ቀን ይናገራል። እነሆ ነጋ አይደለም፣ ሌሊቱ አልፏል፣ ጨለማው አልፏል፣ ብርሃን ሆኗል ይላል። አዲስ ቀን ነው ዛሬ ላንተ brother፣ እህቴ፣ አዲስ ቀን ነው ላንቺ። የብርሃን ቀን ነው። የብርሃን ሕይወት ነው። የብርሃን መገለጥ ያለበት ነው። ያለ ብርሃን አይደለም ዛሬ የምትወጪው። ዛሬ ነጋልሽ። የሌሊቱ ስርዓት ተሻረ። የጨለማው ስርዓት ዛሬ ተሻረ። የሞት ስርዓት ዛሬ ተሻረ። ዛሬ የብርሃን ስርዓት በላይሽ ላይ ተገለጠ። የብርሃን ስርዓት በሕይወትሽ ላይ መጣ። የብርሃን ኃይል ነው በሕይወትሽ የሚፈጸመው፣ በሕይወትሽ የሚገለጠው፣ በሕይወትሽ የሚሆነው። ስለዚህ ዛሬ የብርሃን ቀን ስለሆነልሽ፣ የብርሃን ክብር ስለተገለጠ፣ የብርሃን መገለጥ ባንቺ ዘንድ ስላለ አንቺ ጋር ጨለማው አይጨልምም። መዝሙረ ዳዊት በመዝሙር 139 ላይ እንደዚህ ይላል፣ እግዚአብሔር ጨለማ ባንተ ዘንድ አይጨልምም፣ ሌሊቱ እንደ ቀን ያበራል ይላል። እግዚአብሔር ባለበት፣ እግዚአብሔር ደግሞ ላንቺ ብርሃን ነው። እግዚአብሔር ብርሃን ስለሆነ ላንተ ከብርሃንነቱ የተነሳ ሌሊት ነው ብለህ ያልከው ትናንትና ማታ የተኛህባቸው ጨለማነታቸው ወደ ዛሬ ይሻገራሉ ብለህ የፈራሃቸው ነገሮች አይሻገሩም። የማይሻገሩበት ምክንያት አንድ ነው። ዛሬ እግዚአብሔር አምላክ ቀኑ የብርሃን ቀን ነው ብሏል። እግዚአብሔር አምላክህ ብርሃን ስለሆነ ማለት ነው። መልካምነት አይደለም። ሌሊቱን የሰራኸው፣ ያደርከው ጸሎት፣ የሰራኸው ነገር፣ የፈጸምከው እነኚህ ነገሮች ተሰባስበው አይደለም ላንተ ብርሃን ያመጡልክ። ብርሃን ያመጡልክ ከአምላክህ ምሕረትና ርኅራኄ ከቸርነቱ የተነሳ ነው። በሉቃስ ወንጌል ምዕራፍ 1 ላይ ሲናገር ይህ ከላይ የጎበኘን ብርሃን በአምላካችን ቸርነትና ርኅራኄ ምክንያት ነው ይላል። ስለዚህ የአምላካችን ቸርነትና ርኅራኄ በሕይወትህ ውስጥ ስለመጣ ብርሃን ጉብኝትን አድርጎልሃል። ከዚህ የብርሃን ጉብኝት የተነሳ አንተ ሕይወት ውስጥ ዛሬ ባለክ 24 ሰዓት እኔ እናገራለሁ፣ የእግዚአብሔር ብርሃንነትን በሕይወትህ ታያለህ። ጨለማ በአንተ ዘንድ በፍጹም አይጨልምም። ሰዎች እንኳን ክፉ ወሬ ይዘውልህ ቢመጡ እናገርብሃለሁኝ፣ ለአንተ ወደ መልካም ይቀየራል። እግዚአብሔር ብርሃኔና መድኃኒቴ ነው ይላል መጽሐፍ ሲናገር። ታውቃለህ፣ መድኃኒትህ ስለሆነ ዛሬ እግዚአብሔር ካለህበት ሁኔታ፣ ቀኖችህ ላይ ተደጋግመው ከመጡ ጉዳዮች እግዚአብሔር አምላክ በብርሃንነቱ ይታደግሃል፣ ነፃ ያወጣሃል። እግዚአብሔር አምላክ ብርሃን ስለሆነና አርነት ስለሚያወጣክ፣ ነፃ ስለምትወጣ ማለት ነው። ከብርሃን ጉልበት የተነሳ አርነት ስለምትወጣ የሚያስፈራህ አይኖርም። ወንድሜ፣ ዛሬ የምትሄድበት መንገድ ላይ ክፍለ ሀገር የምትሄድ ቢሆን፣ ወደ ሌላ ቦታ የምትሄድ ቢሆን፣ ጉዳዮች ቢኖሩክ፣ ድንገት አለቆች ዝተውብህ ቢሆን እኔ እናገርብሃለሁ። መዝሙር 27 ላይ እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስፈራኝ ማን ነው ይላል። የሚያስፈራክ የለም፣ የሚያስጨንቅህ የለም። አንተን ሕይወትህን ሊያስር፣ ሊያጠፋ፣ ሊያበላሽ የሚችል ኃይል የለም። ለምን? እግዚአብሔር ብርሃንክ በፈራጅነት በትንሣኤ ጉልበት ካንተ ጋር አለ። የሚያስፈሩክ አሳዳጆች፣ ጠላቶችክ ሁሉ ተሰነካክለው ይወድቃሉ። አንተ ግን በብርሃን ስለሆንክ አትሰናከልም። በጨለማ የሚሄድ ሰው ነው የሚሰናከለው። አንተ ላይ ግን እግዚአብሔር ዛሬ እንዲህ አለ፣ ብርሃን ይሁን። በቀንክ ላይ እግዚአብሔር እንዲህ አለ፣ ብርሃን ይሁን። በሕይወትክ ላይ እግዚአብሔር እንዲህ አለ፣ ብርሃን ይሁን። በስራክ ላይ ዛሬ እግዚአብሔር እንዲህ አለ፣ ብርሃን ይሁን። ብርሃን ካንተ ጋር ነው ያለው። መጽሐፍ ሲናገር ብርሃን ሳለላችሁ በብርሃን እመኑ ይላል፣ ጨለማ ሳይመጣባችሁ ይላል። በብርሃን ካመናችሁ በጨለማ አትመላለሱ። ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 8 ላይ ሲናገር ቁጥር 11 እና 12 ላይ እንዲህ ይላል፣ እኔ የዓለም ብርሃን ነኝ፣ የሚከተለኝ የሕይወት ብርሃን ይሆንለታል፣ በጨለማ አይመላለስም። አየኸው፣ በጨለማ አትመላለስም። ለምን? የዓለም ብርሃን የሕይወት ብርሃን የሆነው ክርስቶስ ኢየሱስ ካንተ ጋር አለ። ክርስቶስ ኢየሱስ ካንተ ጋር ስለሆነ፣ የዓለም ብርሃን አብሮክ ስላለ ሕይወት በጨለማ የሚመላለስ አይደለም። በክርስቶስ ኢየሱስ አምነሃል? ካላመንክ ዛሬ ጌታ ልትቀበል ይገባሃል። ኢየሱስ ክርስቶስን የሕይወት አዳኝና ጌታ ማድረግ አለብን። ነገር ግን ጌታ ኢየሱስን ለተቀበላችሁ ለእናንተ እኔ እናገራለሁ፣ ሞትን ሽሮ አለመጥፋትንና ሕይወትን ወደ ብርሃን አውጥቷል። የእናንተ የሆነው ነገር ዛሬ አይጠፋም። ሕይወት በእናንተ ላይ ይበዛል። ሕይወት እንዲሆንላችሁ እንዲበዛላችሁ መጣው ብሏል አይደለም? ስለዚህ ብርሃን የሆነ ጌታ ካንተ ጋር ስላለ፣ የብርሃን ቀን ስለሆነ ዛሬ ብሩህ ቀን፣ አዲስ ቀን፣ መልካም ቀን ስለሆነ ዛሬ እናገርብሃለሁኝ። ይኸው የሕያው አምላክ አለመጥፋትና ሕይወትን በአንተ ላይ ዛሬ ይገልጣል። የሻራቸው ጠላቶች በሕይወትህ ይሻራሉ። ያስወገዳቸው ክፉዎች በሕይወትህ ይወገዳሉ። የጨለማ ኃይላት ከሕይወትህ ላይ ይሻራሉ። ምክንያቱም እግዚአብሔር ላንተ ብርሃንክ ነው። መጽሐፍ ቅዱስ ሲናገር ተነሺና አብሪ ይላል። ተነሱና አብሩ። ዛሬ shine የምታደርጉበት ቀን ነው። ሕይወታችሁ shine ያደርጋል። ጥበባችሁ shine ያደርጋል። ንግግራችሁ shine ያደርጋል። መጽሐፍ ቅዱስ እንደዚህ ይላል፣ የሕይወትን ቃል እያቀረባችሁ በዓለም እንደ ብርሃን ትታያላችሁ ይላል። ኦ ዛሬ የብርሃን ቀን፣ የብርሃን ቀን ስለሆነ ከአፍ የሚወጣው ቃል ጨለማዎችን ያበራል፣ የሰዎችን ጨለማ ያበራል። ንገራቸው። እስከ ዛሬ ወንጌል ሊሰሙክ ያልደፈሩ፣ ስትናገር የሚቃወሙ ሰዎች ዛሬ የአፍ ቃል ብርሃን ስለሚሆንላቸው ንገራቸው። ቃል ከመናገር ዝም አትበል። እግዚአብሔር የብርሃን ቀን ነው ብሎሃል። ስለዚህ የአፍህ ቃል ደግሞ ያበራል። በክፉ ጠማማ ተንኮለኛ ትውልድ መሃል አንተ የሕይወት ቃል እያቀረብክ በዓለም እንደ ብርሃን ትታያለህ። ስለዚህ የብርሃን ቀን ነውና የብርሃን ቀንክ ስለሆነ አፍህን ከፍተህ ለሰው ሁሉ የሕይወት ቃል ተናገር። መልካም ቃል አውጅ። ጌታ ኢየሱስ የሕይወትን ቃል በዓለም ላይ ሲያቀርብ የብዙዎቻችን ጨለማ ይበራ ነበር። መጽሐፍ በጨለማ የሄደ ሕዝብ ብርሃን አየ ይላል። የታመሙ ሰዎች ስታገኝ ተናገርባቸው። የተጨነቁ ሰዎች ስታገኝ ተናገርባቸው። ለምን? የአፍህ ቃል ብርሃን ስለሆነ ጨለማ የሆነውን የሞት ጥላን ከላያቸው ላይ ይገፋል። በጨለማ በሞት ጥላ የሄደ ሕዝብ ብርሃን አየ ይላል። በአንተ ቃል ውስጥ ብዙ ሰዎች ብርሃን ያያሉ። በአንተ ቃል ውስጥ ዛሬ ብዙ ሰዎች የሕይወት ብርሃን ይሆንላቸዋል። የሕይወትን ብርሃን ይመለከታሉ። ስለዚህ የሕይወት ብርሃንን ለማየት፣ የሕይወት ብርሃንን ለመመልከት ዛሬ ላንተ እግዚአብሔር የብርሃን ቀን መሆኑን ነግሮሃል። ወገኖቼ በእውነት እላችኋለሁ፣ መጽሐፍ ሲናገር ተነሺና አብሪ ሲል ምክንያቱን የእናንተ መልካምነት ከአሕዛብ የተለየሽ ስለሆንሽ ጥሩ ስለሆንሽ አይልም። እግዚአብሔር አምላክ ባንቺ ላይ ወጥቷልና የእግዚአብሔርም ክብር ወርዶብሻል መጥቶብሻልና ይላል። ዛሬ የእግዚአብሔር ክብር በላያችሁ ላይ አለ። ዛሬ የእግዚአብሔር ብርሃን በእናንተ ላይ ያበራል። የእግዚአብሔር ብርሃን ስለሚያበራባችሁ፣ የእግዚአብሔር ክብር ስለሚታይባችሁ፣ የእግዚአብሔር ማንነት በሕይወታችሁ ላይ ስለሚገለጥ፣ ብርሃን ስለሆነ አምላካችሁ በእርግጥ እላችኋለሁ እግዚአብሔር ብርሃኔና መድኃኒቴ ነው ስላላችሁ እግዚአብሔር ጨለማችሁን ያበራል። መንገዳችሁ በብርሃን የተሞላ ነው። አትሰናከሉም፣ አትወድቁም፣